ዘንድሮ ያለው ቢዝነስ ስኳር ላይ ነው ይልሃል። ከዛ በኋላ ከቀንዲን እኮ እንትን እድሜሽ ሄደ በዛበት የሰው ጡዘት፣ ግባበት ውጣበት ጡዘት። ዛሬ በየትኛውም አይነት crack ውስጥና አደጋ ውስጥ የገባ ነው እግዚአብሔር ከነገረን ጥበብ ይልቅ
እኔ ግን አንድ ነገር እናገራለሁ። ከገባችሁበት ቦታ አምላክ ያወጣችኋል። በሕይወት ተርፋችሁ ትወጣላችሁ። ከተቀረቀራችሁበት ቦታ የሰማይ ጥበብ ትመጣለች። ለቀቅ በልና አሜን በለኝ።
ሐዋርያት ሥራ ምዕራፍ 27 እንደምታውቁት ጳውሎስ ወደ ሮም እየሄደ ነው። ጳውሎስ ወደ ሮም ሊሄድ ሲል፣ እኔ እኮ በጣም ነገር፣ ሊሄድ ሲል መርከበኞቹና ካፒቴኑ የመርከቡ ባለቤት በቃ እንንቀሳቀሳለን፣ አሁን የምናየው ደመና በጣም አሪፍ ነው፣ አየሩ በጣም ምርጥ ነው አሉ። የዚህ ምድር ጥበብ። ጳውሎስ በጌታ መንፈስ ሆኖ የሰማይን ጥበብ እየገለጠ ነው። ፊት ለፊት ሞት ነው የሚታየኝ፣ ፊት ለፊት ሐዘን ነው የሚታየኝ። ሰሙ ዞር ብለው ምን ነው የሚያወራው ሰውዬ? መጽሐፍ ሲናገር የመርከቡ ባለቤት ከእግዚአብሔር ከሚያወራልን ጥበብ ተው፣ ነገ ትደርሳላችሁ ተረጋጋ ከሚለው ከእግዚአብሔር ድምፅ ይልቅ የካፒቴኑ ድምፅ ነው ደስ ያለው። ብሩህ ነው። በስማ በዚህ እንሸከሸከዋለን፣ እንነዳለን። በጣም ነው የምንነዳው፣ በጣም ነው የምንሄደው። አለ በሰማይ ጥበብ no, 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 no፣ ሞት ነው የሚታየኝ። እነዛ በጊዜ ጣሊያን እንገባለን፣ ሮም እንደርሳለን ይላሉ። ይሄ ደግሞ no, no, no፣ ሮም የሚባለው ነገር ሩቅ ነው፣ መሀል ላይ አደጋ ነው ያለው። ስለዚህ ካፒቴኑ ከእግዚአብሔር ጥበብ ይልቅ የካፒቴኑ ጥበብ ነው የተመቸው። ስለዚህ መርከቡ ተንቀሳቀሰ። ዛሬ በየትኛውም አይነት crack ውስጥና አደጋ ውስጥ የገባ ነው እግዚአብሔር ከነገረን ጥበብ ይልቅ ካፒቴኑ ሰምተን ግባበት። ይህ እኮ በጣም አሪፍ ንግድ ነው። በጣም በቃ ሸከሸከው። ዘንድሮ ያለው ቢዝነስ ጨው ላይ ነው ይልና ያሟሟል። ዘንድሮ ያለው ቢዝነስ ስኳር ላይ ነው ይልሃል። ከዛ በኋላ ከቀንዲን እኮ እንትን እድሜሽ ሄደ በዛበት የሰው ጡዘት፣ ግባበት ውጣበት ጡዘት። ከዛ በዛ ጡዘት ማለት የካፒቴኑ ጡዘት አስነሱት መርከቡን፣ ሂዱ አላቸው። መሄድ ጀመሩ።
ጉዞ እየሄዱ እያለ ድንገት አውራቂስ የሚሉት አደገኛ 14 ቀን ጨለማ ማድረግ የሚችል፣ ብርሃን እያለ ብርሃን እንደሌለ ማድረግ የሚችል አውሎ ነፋስ ተነሳ። በሕይወትና በሞት መካከል ጳውሎስ ከዚህ በኋላ በውስጡ የሰማበት ቦታ ነው። ሞት የሞት ከዚህ በኋላ በሕይወት አልቀጥልም አለ። አበቃ አለ። እምባ አለ፣ ለቅሶ አለ። መርከቧ በባህር ኃይል ተይዛለች፣ በወጀብ ኃይል ተይዛለች። ከተያዘችበት መያዝ የተነሳ መሰነጣጠቅ ጀምሯል። የያዙትን ነገር መጣል ጀምረዋል። የያዙት ነገር የሚበሉት ነው፣ የሚጠጡት ነው። ምናልባት ሮም የሚያደርሱት መልእክት ነው፣ ፖስታ ነው፣ ብር ነው፣ ሀብት ነው፣ የጫኑት ነገር ነው። የጫኑት ይጠቅመናል ብለው ነው። ከመጣባቸው መከራ የተነሳ የምድርን ጥበብ ስለተከተሉ መንገዳቸው ላይ የተነሳው ነገር የያዙትን ሀብት ማስጣል ጀመረ። ሰቆቃ ሆነ። ከዚህ በኋላ መቀጠል አንችልም አሉ። ከዚህ በኋላ እንዴት ነው ማድረግ የምንችለው? ምንድን ነው የሚሆነው አሉ። ጨለማ ነው። 14 ቀን ምንም ነገር የለም። ሞት ነው የሚሸተው። ውሃው ይመታል፣ መርከቡን ይሰብራል፣ ይሰባብራል። በዚህ መካከል እግዚአብሔር በምሕረቱ ዳግመኛ በጥበብ ወረደ። ኢየሱስ ለዘላለም ጌታ ነው። እንዲህ አለ ለጳውሎስ፣ ጳውሎስ ሆይ አትፍራ፣ ሕይወት ይቀጥላል። ኢየሱስ ለዘላለም ጌታ ነው። በስህተት ብትነሱም በምንም ብትነሱም እኔ አምላክ ግን ጥበበኛው። ኧረ ኢየሱስ ያድናል። ወገኖቼ ዛሬ እቺ መርከብ ከተቀረቀረችበት ቦታ ትወጣለች። ወገኖቼ ኢየሱስ ለዘላለም ጌታ ነው። I prophesy፣ ስሙኝ ወገኖቼ፣ እቺ ጀልባና እቺ መርከብ በሰው ተንቀሳቅሳ አደጋ ውስጥ ገብታለች። ሐዘን እያመጣች ነው። እቺ ጀልባ ለሰዎች መጽናናት አልሆነችም። እቺ ጀልባ ለሰዎች እረፍት አልሆነችም። እንባና ለቅሶ ሆናለች። የሄደችው በሰው ጥበብ ስለሆነ፣ የሄደችው በሰው አስተሳሰብ ስለሆነ መንገድ ላይ አደጋ ገጥሟታል። ጥበበኛው እግዚአብሔር ግን ወጀቡ መካከል መልአኩ ልኮ እንዲህ አለ፣ ጳውሎስ አለው፣ ሕይወት ይቀጥላል፣ ሕይወት ይቀጥላል፣ ሕይወት ይቀጥላል። እዚህ መካከል አትቆሙም፣ እኔ ተገልጫለሁ። የወጀቡ ጌታ መጥቻለሁ። የጭንቀቱ ጌታ መጥቻለሁ። ትቀጥላላችሁ። ኢየሱስ ለዘላለም ጌታ ነው። እኔ አላውቅም፣ ስሙኝ። I prophesy፣ ስሙኝ። ምን ጋር ምን ደርሳችሁ ምን እንደጨለመባችሁ አላውቅም። ማን አንቀሳቅሳችሁ ማን ሂዱ ብሏችሁ የሆነ ቦታ ምን እንደገጠማችሁ አላውቅም። እኔ ግን አንድ ነገር እናገራለሁ። ከገባችሁበት ቦታ አምላክ ያወጣችኋል። በሕይወት ተርፋችሁ ትወጣላችሁ። ከተቀረቀራችሁበት ቦታ የሰማይ ጥበብ አሜን። እግዚአብሔር አምላክ ከዛ ወጀብ ውስጥ ያወጣሃል። ወገኖቼ፣ ምድራችን ዛሬ ድንገት በሰው ተንቀሳቅሳ ሄዳለች። ነገር ጨለማ ሆኗል። ሞት ነው ያለው። ከዚህ ቀጥሎ ምንድን ነው የሚደረገው? ከዚህ ቀጥሎ መደረግ ያለበት የመለኮት ጥበብ ነው መምጣት ያለበት። ሰዎችማ መርከቢቷን ወስደው ወጀብ መካከል ከተዋታል፣ ሐዘን መካከል ከተዋታል። የላይኛይቱ ጥበብ ካልመጣ ወገኖቼ እቺ ሰው መዓት ሰው ያልቃል፣ መዓት ሰው ይሞታል። እኔ ግን እናገራለሁ እንደ እግዚአብሔር ባሪያ ዛሬ በእናንተ ውስጥ ወንድሞቼ፣ እግዚአብሔር አምላክ ወጀቡ መካከል ይገለጣል። እግዚአብሔር አምላክ ጭንቀቱ መካከል ይገለጣል። እግዚአብሔር አምላክ መልአኩን ይልክልናል። መልአኩን ይልክልናል። በጨለማው ውስጥ መልአክ ይመጣል። ተስፋ የያዘ ቃል መልአክ ይመጣል። የምስራች የሚናገር መልአክ ይመጣል።
ሃሌሉያ። አሜን አሜን። አላሪካ።
እግዚአብሔር አምላክ ድጋሚ በምህረቱ ያኮ ሰው የተረፈው በካፒቴኑ እውቀት ነው። ካፒቴኑማ ዘላብዶ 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 ሰዎቹን ወስዶ ሞት መንደር ከቷል። ምን ውስጥ ነው ያላችሁት? ሄዳችሁ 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 ምን ጋር ደረሳችሁ? መክረው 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 ዘክረው ዘክረው ገፍተው ጉጉቱ ጋር መጧችሁ። የሰማይ የሆነችው ጥበብ ስትመጣ ሞት እያሸተቷችሁ ሰዎች በሕይወት ትቀጥላላችሁ።
አሜን። አሜን። ሃሌሉያ።
ወገኖቼ እባካችሁ የእሱ ይበልጣል።
አሜን።
ጥቂቷ ጥቂቷ የእሱ
አሜን። አሜን።
ሚጢጥዬዋ የእሱ
ትበልጣለች። አሜን።
ትበልጣለች።
አሜን።
ምንድን ነው የምትፈልጉት? ምንድን ነው ያማራችሁ? ምንድን ነው የጨነቃችሁ? ሳኦል ከያዘው ሰይፍ ይልቅ፣ ሳኦል ከያዘው ሰይፍ ይልቅ እግዚአብሔር በዳዊት ውስጥ የተገለጠበት ጠጠር ይበልጣል።
አሜን። ሃላሪኮ ማዣንቶ።
ወገኖቼ እናንተ እጅ ባለው ሰይፍ ሳይሆን እግዚአብሔር እጅ ባለው ጥበብ ትሻገራላችሁ። የሰማይ የሆነችው ጥበብ በጣም ትበልጣለች።
አሜን።
በሳኦል ሰይፍ አይደለም፣ በሳኦል ሰይፍ አይደለም። እግዚአብሔር ባሳያችሁ ትንሽ light ውስጥ መንገዳችሁን ታቀናላችሁ።
አሜን። ሃሌሉያ። አሜን።
እግዚአብሔር ባሳየሽ ጥቂት ጎዳና ውስጥ ትገለጫለሽ። ከሱ ውጭ በሆነ ነገር በያዛችሁት አንድ ኩንታል ጤፍ ይልቅ እግዚአብሔር በሰጣችሁ አንድ ቦሎቄ ታሸንፋላችሁ።
ሃሌሉያ።